አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ክርስቲያን ወገኖቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች፣ በሰው ሀገር ያላችሁ ኑሮን ለማሸነፍ ደፋ ቀና የምትሉ ሁላችሁንም አላህ ያሰባችሁን አሳክቶ በሰላም ለሀገራችሁ ያብቃችሁ ላለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ ስህተት ካለብኝ በ comment አሳውቁኝ። ሰላማችሁ ይብዛ። መልካም ቆይታ ይሆንላችሁ። እንግዲህ የዛሬ ቪዲዮ ይሄን እንደምታዩት እነዚህ ቆንጆዎች እንግዲህ አህሙ ማለት ነው። እንግዲህ እልፍ ካሉ እልፍ ይገኛል የሚባለው ነገር እሱ ጋር ሰርቷል ማለት ነው። እና እልፍ ካሉ እልፍ ይገኛል፣ ድሃ ሞኝ ነው ሞት ይመኛል ትል ነበር እናቴ። እና ይሄንን ልጅ እንግዲህ ብድግ አድርጋ ከኢትዮጵያ፣ እሱ መጀመሪያም ስደትን ተመኝቶ ነበር። ይቅርብህ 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 ስንለው እንደው ፈጣሪ አክብረውና ትቶ ነበረ። ግን ያው ዞሮ ዞሮ እንግዲህ መጣችለት። መጣሁልሽ ቱርክ እያለ ነው። ቱርክ መጣሁልሽ፣ ቱርክ መጣሁልሽ እያለ ነው። እንግዲህ ስደትን የተመኘ ያው ይለያያል፣ መንገዱ ይለያያል። ቢሆንም ግን ያው የተመኙትን አንዳንዴ አላህ ያሳካል ማለት ነው። ስለዚህ እንግዲህ ወደ ቱርክ ጉዞ ሊያደርግ ነው ማለት ነው፣ አህሙዬ ማለት ነው። የብዙዎቻችንን ቀልብ የመሰጠው ቪዲዮ እላችኋለሁኝ። ወደ ቱርክ የሚሄድበት ቪዲዮ አህሙ እላችኋለሁኝ። እንግዲህ ሊሄዱ ነው ማለት ነው። ሌላው ደግሞ እንደዚህ በምታዩት መልኩ ሰያ ዩቲዩብ፣ አዳማ ዩቲዩብ እንደምታዩት እዚች ጋ ልጅቷ እንግዲህ ሽማግሌ ተልኮ ነበረ። ያው ሽማግሌ ደግሞ የተባለውን ነገር መልስ ሰጥቷል ማለት ነው። ሽማግሌዎችም እዚሁ አሉ፣ ለመግባት ስላልፈለጉ ነው እንጂ ብሏል ማለት ነው ሰያ። እና እንደዚህ በምታዩት መልኩ ሰብሰብ ብለው መጥተዋል። ምንድን ነው መልሱ ከተባለ ደግሞ የልጅቷ ቤተሰቦች የጠየቁት ጥሎሽ ወይንም ደግሞ ምንድን ነው የሚባለው በሀገራቸው ባህል መሰረት እንግዲህ እኔ እንደሚመስለኝ ብዙ ብር ነው የተጠየቀው ማለት ነው። ምክንያቱም እሱ ስላለው እንጂ ባይኖረው አንድ ሰው፣ አንድ ሴት ልጅ ይህን ያህል ብር መጠየቅ ማለት በጣም ከባድ ነው ማለት ነው። ምክንያቱም በእርግጥ ከጊዜው አንፃር ይመስለኛል ይሄን ያህል ብር የተጠየቁት። እና ሌላው ደግሞ ሄሉዬ ማለት ነው። እሷም እልፍ ካሉ እልፍ ይገኛል ብላለች። እልፍ ምን ነበረ? እልፍ ካሉ እልፍ ይገኛል ነው የሚባለው። በነገራችን ላይ እኔ ነኝ እንትኑን ያሳሳትኩት፣ ለዛም ይቅርታ ጠይቃለሁ ማለት ነው። እልፍ ካሉ እልፍ ይገኛል፣ እልፍ ይገኛል ማለት ነው። እና ያው እሷም እንደዚሁ አይኗን እንደዚህ እርፍ አርጋ የምታየው ልጅ፣ ሸበላ የሆነ ልጅ ይዛልን መጥታለች ማለት ነው። እና ተመስገን አምላኬ ብላለች። እና ይኸው እንደምታዩት ብዙ ነገሮችን አልፌ እዚህ ጋር ደርሻለሁ። እናንተ እኛ ባልነው እናንተ ባላችሁ ሳይሆን ፈጣሪ ባለው ነው ሁሉ ነገር የሚሆነው። እና ይኸው እኔም የራሴን ግጣም ይዤ መጥቻለሁ ብላለች። እና ያጽድቅላችሁ ያበርክትልሽ ብለን እንመርቃቸው ማለት ነው። ያው ሁሉም የራስ የራሱ አለው ማለት ነው። አላህ ማንንም ካለምንም ፈጥሮ አያውቅም። ስለዚህ እውነት ከሆነ ያንቺም አመጣጥ ያዝልቅልሽ፣ ያበርክትልሽ፣ ያጣፍጥልሽ ብለናል። ሄሉዬ የአሞኛል ምናምን ብላለች፣ ግን ሁሉንም ነገር እንግዲህ ያለፍሽበትን መንገዶች አሉ። እነሱንም ረስተሽ በዚህ ሁኔታ ስላየንሽ፣ የግራ ጎንሽንም ስላገኘሽ፣ የግራ ጎን ነው የሚባለው ወይስ የቀኝ ጎን ነው እሱ የሚባለው ማለት ነው። እና እሷን አለካ የግራ ጎን እና ለማንኛውም ኸይር ነው። እንኳን ደስ አለሽ ብለናል። በጣም ወደንልሻል፣ በጣም ወደንልሻል እልሻለው ውድ እህታችን፣ በርቺ፣ ጠንክሪ። የማያልፍ ቀን፣ የማያልፍ የማይነጋ ሌሊትና የማያልፍ ቀን የለም ማለት ነው። ዋናው ነገር በህይወት መኖር ብቻና ብቻ ነው። ከኛ የሚጠበቀው ፈጣሪ እድሜ የሰጠንን እያመሰገንን በቻልነው አቅም ጥሩ እየተናገርን ጥሩ እየሰራን እንድናልፍበት ነው ማለት ነው። እያንዳንዱ ጊዜ እያንዳንዱ እስትንፋሳችንን የተሰጠችን ከጌታችን ጥሩ ነገር ሰርተን እንድናልፍባት ነው እና ደስ የሚል ነገር ነው ማለት ነው። ሌላው ደግሞ ውብዬና ናሂ ማለት ነው። በባለፈውም ብየዋለው፣ የስደተኞች እኔም እንደናንተ እንዳንቺ አይነት ትዳር ቢሰጠኝ፣ እኔም እንዳንቺ በሆንኩ፣ ከስደት መልስ የረፍት እንጀራ ይስጣችሁ፣ እንደዚህ ያለ ትዳር ይስጣችሁ እያላችሁ የምታሞግሷቸውና ጥሩ ጥሩ ባልና ሚስት የሆኑ ናሂና ውብዬ ማለት ነው። ወልደውም አልፈው ተርፈው ወልደውም ንብረትም አፍርተዋል በትንሽ ጊዜ ውስጥ ማለት ነው። እና እነሱ ሰሞኑ ትንሽ እክል ገጥሟቸው ነበረ። የሆነ ያው እንግዲህ ሰይጣን የማይገባበት ቦታ የለምና ክፍተት ካገኘ ገብቶ የእኛን ሕይወት ማመሰቃቀል ነው የሚፈልገውና ያንን ሊያደርግባቸው ነበር። ግን እነሱ ወጥተውታል ማለት ነው። ተወጥተውታል። እድሜ እድሜ ለማን ልበል? እድሜ ለሩታዬና ለአብርሽ የልጅ አዋቂዎች። እነሱ ያው ባደረጉት አስተዋጽኦ ታርቀው ለዚህ በቅተዋል ማለት ነው። በጣም ደስ የሚል ነው እና ትናንት ለዛም ካሳ ነው መሰለኝ surprise ተደርጋለች። በዚህ መልኩ ግንባሯን እየተሳመች አንገቱ ስርም ተወሽቃ እያየናት ነው ማለት ነው። እንኳን ደስ አለሽ ውብዬ እንላለን። ሌላም ልጅ አምጡና ፍቅር በፍቅር ሁኑ ማለት ነው። ውለዱ፣ ጨምሩበት እንላለን እና አንዳንዴ በትዳር መሀል የሚገቡ ብዙ ነገሮች አሉ። በጥንካሬ መወጣት መቻል ነው። ሰላማችሁ ይብዛ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ። ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ። በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።